ባለፉት ሳምንታት በጌታ ጸጋ እርዳታ በዚህ እየተገኘን ስለ ዘመን ፍጻሜ፣ ስለ ዓመታትና ስለ ወራት እየመረመርን እዚህ ቀን ደርሰናል። እግዚአብሔር ደግሞ ዛሬም ይረዳናል። ዛሬ ባለፈው ሳምንት የጀመርነውን በተለይ ስለ ሰባው ሱባኤ እና አቆጣጠሩ ላይ ነው የምናተኩረው። ይሄ የዳንኤል መጽሐፍ ምዕራፍ 9 ማለት ነው። ባለፉት ጊዜያቶች ከዳንኤል መጽሐፍ ነው በአብዛኛው እያየን ዘመናትን ስንመረምር የነበር ነው። ለምንድን ነው እንዲያደረግ ነው? በዳንኤል መጽሐፍ ላይ በጣም በርካታ ትንቢቶች ተተንብየው እነዛ ትንቢቶች ተፈጽመዋል እና ደግሞ አፈጻጸማቸውን በጣም የሚደንቅ ነው። ከዚህ የተነሳ አንዳንድ ሰዎች የዳንኤልን መጽሐፍ ለመቀበል እንኳን በጣም ይከብዳቸዋል። ልክ ካለፈ በኋላ የተጻፈ መጽሐፍ አድርገው ነው የሚወስዱት። ግን የዳንኤል መጽሐፍ እርግጠኝነትን ደግሞ ከምናረጋግጥበት ወይም ትክክለኝነትን ከምናረጋግጥበት አንዱና ዋናው ነገር ጌታ ኢየሱስ ስለ ዘመን ፍጻሜ ሲናገር የጠቀሰው የዳንኤልን መጽሐፍ ነው። በዋነኝነት የኖህን ዘመን የሎጥን ዘመን እንደጠቀሰ እናውቃለን። ግን ከመጽሐፍት በተለይ የጠቀሰው የዳንኤልን መጽሐፍ ነው እና አንዳንዶች ለምንድን ነው ይህንን የሚሉት? በትንቢት ውስጥ በመጽሐፍ ውስጥ የተጠቀሱት ትንቢቶች በጣም ባልተለመደ ሁኔታ ዝርዝር አፈጻጸማቸው ተሰካክቶ ስለሚታይ ይሄን ያክል እንዴት ሊሆን ይችላል ብለው ስለሚያስቡ ነው። ግን መጽሐፍትን ብንመረምር ስለ ጌታ ስለ ኢየሱስ ክርስቶስ ራሱ በሌሎች የመጽሐፍት በመዝሙራት፣ በትንቢቶች፣ በሕግ ስለ እሱ አስቀድሞ የተጻፈው ሁሉ ተፈጽሟል። እንደውም ባለፈው ጊዜ ጥቂት ለማለት እንደሞከርኩት ጌታ በመጣ ጊዜ ስለ እሱ የተነገሩ ከ300 ያላነሱ ትንቢቶች ተፈጽመዋል ነው የሚባለው እና ቀጥሎ ባሉት ዘመናት ደግሞ ይሆናል ተብሎ የሚጠበቁ ሌሎች በጣም ከዛ ብዙ እጥፍ የሚሆኑ ትንቢቶች አሉ እና የዳንኤል መጽሐፍ በዘመናት ውስጥ እግዚአብሔር ተናግሮ እንዴት እንደሆነ የምንረዳበት መጽሐፍ ነው። ስለ ሰባው ሱባኤ በምናይበት ጊዜም ይሄ እስራኤላውያን ለምንድን ነው ወደዛ የሄዱት፣ ወደ ስደት የሄዱት የሚለውን ሁሉ አጠቃላይ ሀሳቡን ይዘን ወደ መረዳት እንመጣለን ብለን በተለይ እግዚአብሔር ወደዛ የወሰዳቸው እስራኤላውያንን የወሰደበት ምክንያት ወይም ደግሞ አስቀድሞ ወደ ምርኮ የወሰደበትን ምክንያት በማጥናት ነው ዳንኤል ትንቢቱን እንዴት ይመረምር እንደነበር ለመረዳት የሞከር ነው። ምክንያቱም ዳንኤል የተጻፈውን መጽሐፍ በነቢዩ በኤርሚያስ ያለውን መጽሐፍ ነው እያጠና ወደዚህ ነገር ውስጥ የገባው። የሰባውን ሱባኤ ፍጻሜ ማነው የነዛ የ70 ዓመታትን ፍጻሜ ለመረዳት በሚያደርገው ጥረት ውስጥ ነው እግዚአብሔር ይህንን የገለጠለት። ግን ዳንኤል እዛ ሲገኝ የተገኘበት ምክንያት እንዲሁ በአጋጣሚ ሆኖ አይደለም። አስቀድሞ በተነገረው ትንቢት ቃል ነው መሰረት ነው ብለን ወደ ዘሌዋውያን 26 ሄደን ስለ ሰንበት አከባበር አስቀድሞ እግዚአብሔር የተናገረውን ነገር ለማየት ሞክረናል። እግዚአብሔር ሰንበታቱን እንዲያከብሩ ይፈልግ ነበር። ባይታዘዙት ግን ምን አደርጋችኋለሁ ብሎ እንደነበር እዛ ላይ ተጠቅሷል። እናንተም ከአሕዛብ መካከል እበትናችኋለሁ፣ ሰይፍም አስመዝዝባችኋለሁ፣ ምድራችሁም የተፈታች ትሆናለች፣ ከተሞቻችሁም ባድማ ይሆናሉ። በዚያም በተፈታችበት ዘመን ሁሉ እናንተ በጠላቶቻችሁ ምድር ሳላችሁ ምድሪቱ ሰንበትን በማድረጓ ትደሰታለች። በዚህ ጊዜ ምድሪቷ ታርፋለች፣ ሰንበትንም በማድረግ ትደሰታለች። እናንተ ተቀምጣችሁበት በነበረ ጊዜ በሰንበቶቻችሁ አላረፈችም ነበርና በተፈታችበት ዘመን ሁሉ ታርፋለች የሚል በዘሌዋውያን መጽሐፍ ምዕራፍ 26 ቁጥር 33 ላይ ነበር። ስለዚህ እስራኤላውያን ወደ ባቢሎን የሄዱበት ምክንያት እግዚአብሔር አስቀድሞ የተናገራቸው ነገር ባለመታዘዛቸው ምክንያት ነው። እንደውም አንዳንድ ሰዎች ሲናገሩ የከረመ የ490 ዓመታት የሰንበት ዕዳ ስለነበረባቸው በየ7 ዓመቱ ማክበር የነበረባቸው የሰንበት ዕዳ ስለነበረ እግዚአብሔር ያንን አወራረደ፣ ሂሳብ አወራረደባቸው እንደሚሉ አይተናል። እንግዲህ የተለያዩ የነገረ መለኮት ተማሪዎች ወይም መምህራን የሚሉትን ነው። ኤርምያስ 25ም ላይ ስንሄድ ይህንኑ ቃል በሌላ መንገድ እናገኘዋለን። ቁጥር 11 ላይ፣ ኤርምያስ ምዕራፍ 25 ቁጥር 11 ላይ እቺ ምድር ሁሉ ባድማና መደነቂያ ትሆናለች። አስቀድሞ እግዚአብሔር በዘሌዋውያን ላይ እንደተናገረው እነዚህ አሕዛብ ለባቢሎን ንጉሥ 70 ዓመት ይገዛሉ። 70 ዓመት በተፈጸመ ጊዜ የባቢሎን ንጉሥና ያንን ሕዝብ ስለ ኃጢአታቸው ቀጣለሁ ይላል እግዚአብሔር። ባቢሎናውያንንና ናቡከደነጾርን እግዚአብሔር ከተጠቀመባቸው በኋላ እነሱም ከቅጣት እንደማያልፉ ግን የእግዚአብሔር የትንቢቱ መፈጸሚያ አስቀድሞ በሕግ የተጻፈውን ነገር እስራኤላውያን ባለመታዘዛቸው ምክንያት እስራኤላውያን ቢቀጡም ቀጪውም እንደሚቀጣ ይህንን በኤርምያስ መጽሐፍ ላይ አይተናል። ምዕራፍ 29ም ላይ እግዚአብሔር እንዲህ ይላል፣ 70ው ዓመት በባቢሎን በተፈጸመ ጊዜ ጎበኛችኋለሁ፣ ወደዚህ ስፍራም እመልሳችሁ ዘንድ መልካሜን ቃሌን እፈጽምላችኋለሁ። እንግዲህ አሁን ምንድን ነው ያልከን ያለው ብትሉኝ፣ እስራኤላውያን ወደ ባቢሎን የተጋዙት አስቀድሞ በሌዋውያን በተጻፈው መጽሐፍ እንደሆነ ሁሉ ደግሞ በኤርምያስ የተጻፈውን የትንቢት ቃል ደግሞ ኤርምያስ ዘመኑን ይመረምር እንደነበር የተጻፈውን መጽሐፍ ነው ማጥናት የጀመረው፣ የተነገረውን ነው። ስለዚህ እኛ ስለ ዘመን ፍጻሜ ስናጠና እጅግ አስፈላጊ ስለሆነ መጽሐፍትን እንደዚህ መመርመር አስፈላጊ ስለሆነ ነው የሚለውን ጭብጥ ለማስጨበጥ እንደሆነ እንድታውቁት ነው። እንግዲህ እስራኤላውያን አሳዛኝ ምርኮ ውስጥ አልፈዋል እና በዳንኤል መጀመሪያ ከተወሰዱት ምርኮኞች አንዱ እንደሆነም እናውቃለን። ነገር ግን አሁን ይሄ የዳንኤል መጽሐፍ ምዕራፍ 9 ሲጀምር ዳንኤል ይሄንን እያሰበ በጣም ይጸልይ ነበረ። እጅግ በኋላ ላይ እመጣበታለሁ። ጸሎቱ በጣም ስር የሰደደ ነው። እኛ ስለ ዘመን ፍጻሜ ምን ያህል ልባችን ተነሳስቶ እንደምንጸልይ አላውቅም። አሁን ስንማር ምናልባት ልባችን በጣም ይነሳሳ ይሆናል። ጌታ ኢየሱስም በሉቃስ 21 ላይ ደጋግመን የምናነሳው ስትጸልዩ ሁልጊዜ ትጉ፣ ያ ቀን ድንገት እንዳይመጣባችሁ ብሏል። ዳንኤል ዘመናቱን ዓመታቱን እያሰበ ነበረ ይጸልይ የነበረው እና ምዕራፍ 9 የተጻፈው ዘመኑ 539 እስከ 537 ዓመተ ዓለም አካባቢ ይሆናል ይባላል። ይሄም ደግሞ እስራኤላውያን ወደ ምድራቸው የተመለሱበት የመጀመሪያ ዘመን እንደሆነ ይገመታል። በኋላ እመለስበታለሁ። በወቅቱ የባቢሎን መንግስት ወድቆ የፋርስና የሜዶን መንግስት የተተካበት ጊዜ ነበር እና ዳንኤል ደግሞ በተሻለ ምቾትና ድሎት ውስጥ ይኖር ነበር። ክብርም ነበረው። ምክንያቱም በመንግስታት ሁሉ ዘንድ ተፈላጊ ሰው እንደነበረ ያለፉትን ምዕራፍ በማጥናት እንደውም ከ120 ሀገራት ከመጡ እንኳን በጣም አዋቂ ከተባሉ ይልቅ የተሻለ ቦታ ላይ እንደነበረ ማየት ይቻላል። እስራኤላውያንም ከባቢሎን መንግስት በተሻለ ሁኔታ በፋርስና በሜዶን መንግስታት በተለይም በቂሮስ አዋጅ ስለወጣላቸው ወደ ሀገራችሁ ተመለሱ ስለተባሉ አንጻራዊም ቢሆን ነፃነትን ያገኙ ይመስላሉ። አንዳንዶችም ደግሞ መቅደሱን ለመስራት ብዙ ተስፋ ነበራቸው። ሁሉ ነገር ጥሩ መስሎ ቢታይም ነገር ግን ዳንኤል የሚያየው ከትንቢትና ከእግዚአብሔር ክብር አንጻር ስለሆነ እጅግም ደስተኛ አልነበረም፣ ምቾትም አልተሰማውም። ስለዚህ አንድ ቀን ዳንኤል መጽሐፍትን እየመረመረ ኢየሩሳሌም የፍርስራሽ ክምር ሆና ስለምትቆይባቸው ዓመታት በአንክሮ ያሰላስል ነበር። በዚያ ውስጥ በነቢዩ በኤርምያስ የተጻፈውን ትንቢትም ደግሞ ሲመረምር 70 ዓመታት እንደተቀጠሩ አስታወሰ። ስለዚህም የነገሩን ፍጻሜ ምንነት እጅግ ስላሳሰበውና ደግሞ ምንም ልጅ ቢሆን ይሄ ትንቢት ሲነገር የሚያውቅ ሰው ስለነበር ምናልባት ሲሄድ 10 ምናምን ዓመት ይሆነዋል። በዚህ ይህን ትንቢቱን ይሄ መጽሐፍ ምዕራፍ 9 ላይ በሚደርስበት ጊዜ ግን ወደ 80 ምናምን ዓመት ይሆነዋል ይባላል። ምናልባትም ትንቢቱን ስታዩት እንደዛ ነው የሚሆነው። ምክንያቱም already 70 ዓመታት አልፈው ስለነበረ ያንን እሱም የመጀመሪያው ምርኮኛ ስለነበረ ወደ 80 ምናምን ዓመት ውስጥ ነው ያለው። በጣም እንደሸመገለ እናስባለን። ስለዚህ ዳንኤል ያንን የነቢዩን ኤርምያስን መጽሐፍ እየመረመረ እያጠና፣ ልክ እኔና እናንተ እንደምናጠናው ማለት ነው፣ እና እያጠና እየመረመረ ሳለ የኢየሩሳሌምን የእግዚአብሔር ክብር የተሰጣትን ክብር አሰበ፣ የእስራኤልን ልዕልና ተመለከተ። ስለዚህ ማቅ ለብሶ አመድም ነስንሶ ተቀምጦ በብርቱ ይጸልይ ነበረ። ከዛም የወገኖቹን ኃጢአት መናዘዝ ጀመረ። ለአያሌ ቀናትም በእግዚአብሔር ፊት ደግሞ ማለደ። ጊዜውን ሲያሰላም ደግሞ በነቢዩ በኤርምያስ እየጸለየ ጊዜውን ሲቆጥር በነቢዩ በኤርምያስ የተነገረው ጊዜም እንደደረሰ አወቀ። ባለፈው ጊዜ እንዳልነው የእስራኤል ይሄ 70 ዓመት የሚቆጠረው ወይ ፖለቲካዊና ሃይማኖታዊ ምርኮ የሚባል እንዳለ ነግሬያችኋለሁ። ፖለቲካዊ ምርኮ የሚባለው ባቢሎን ከፍ ከፍ ካለችበት እስከ ከ609 እስከ 539 ያለው ነው። ይሄም የመጀመሪያው የባቢሎን ከፍ ከፍ ማለትና ከዚያ የነ ዳንኤልን መጋዝ ይጀምርና እስከ መጀመሪያው መመለስ ድረስ ወይም እስራኤላውያን መመለስ ድረስ የሚቆጠር ነው ብያችኋለሁ። ሃይማኖታዊ ምርኮውን ከወሰድነው ቤተ መቅደሱ ከፈረሰበት እስከ ተገነባበት እስካለው ጊዜ ድረስ ከ586 እስከ 516 ዓመተ ዓለም ድረስ ያለው እንደሆነ፣ ሁለቱም ሲቆጠሩ ግን 70 ዓመት እንደሚመጡ አይተናል። ስለዚህ ዳንኤል ቁጭ ብሎ ሲያሰላ ግን እነዚህ 70 ዓመታት በጣም ወርቃማ ጊዜያቶች እግዚአብሔር የሚመልስባቸው ከነሱ በኋላ ያለው ጊዜያቶች ለእስራኤል በጣም አስፈላጊ እንደሆኑ አውቆ ነው የጸለየው። ይህን ባለፈው ሳምንት ባለፈው ስለነሳሁት እንደገና ብዙ አልቆይበትም። ዳንኤል በዘመኑ ጽኑ የሆነ ጸሎት ወደ እስራኤል አምላክ ወደ እግዚአብሔር ሲጸልይ ታዩታላችሁ። እግዚአብሔር ደግሞ ጸሎቱን ሰምቶ ወደፊት ያለውን ነገር ሲያስታውቀውም ይታያል። በየትኛውም ዘመን ለብሔራዊም ሆነ ለዓለም አቀፍ ለሆኑ ጸሎቶች ለመጸለይ በምንነሳበት፣ እግዚአብሔር ረድቶን አገራዊ ጸሎቶችን በተለይ በምንጸልይበት ጊዜ፣ አገራዊ ንስሐና ተሐድሶን በምንፈልግበት ጊዜ ይህ ዳንኤል ጸሎት በጣም ወሳኝ ነው። ምናልባትም ሌላው የነህምያን ጸሎት ከዚህ ጋር ማተያየት እንችላለን። ከዓመታት በኋላ ነው የነህምያ ጸሎትና ምልጃ የሚሆነው፣ ግን የዳንኤል ጸሎት ፈርቀዳጅ እንደሆነ እናያለን። ዳንኤል የጸለየው ጸሎት ግልጽ ዓላማ ያለው፣ በትህትና የተሞላ፣ ከራስ ወዳድነት የነጻ፣ ለእግዚአብሔርና ለሕዝቡ የሚቀና፣ እንዲሁም በንስሐ መንፈስ የቀረበ፣ በጣም በትህትና መንፈስ የቀረበ ነው። ዳንኤል እጅግ በጣም ጸሎቱን ሲያቀርብ ደግሞ ትህትናው የሚታየው በማቅ በመልበስ፣ ማቅ ማለት በጣም ከባድ፣ ለሰውነት የማይመች፣ የሚኮሰኩስ፣ ምቾት የሚነሳ ነገር ነው እና ደግሞ በብርቱ ሐዘን ነው የቆየው። ታስታውሱ እንደሆነ የዛሬ የገና ዋዜማ ላይ ስንካፈል ይሄን ክፍል ሐናና ስምዖንን በአዲስ ኪዳን መግቢያ ላይ አይተናቸው ነበር። እንዴት አይነት ሰዎች እንደሆኑ፣ እንዴት እንደሚጠባበቁ አይተናል። ዳንኤል እንደዚህ አይነት መንፈስ ነው በውስጡ ያለው እና በዘመናት መካከል እግዚአብሔር እንደዚህ አይነት ቅሬታዎችን ይፈልጋል። እንደዚህ የእውነት ዘመናትን ቆጥረው ባዩት ነገር ወደ እግዚአብሔር የሚጮሁ የሚጋደሉ ሰዎች ይፈልጋል። ዳንኤል ራሱ ላይ አመድ እየነሰነሰ ደግሞ ለእግዚአብሔር የሚገባውን ክብር ሳያጎድል በእግዚአብሔር ፊት ነበረ። ባለፉት ዘመናት እስራኤላውያን ባለመታዘዛቸው ምክንያት ንስሐ ይገባል። ምኑን ያልታዘዘው? ዘሌዋውያን 26 ላይ አንዱን ጠቅሰናል። ይሄ ብቻ አይደለም። ጣዖታትን ማምለካቸው፣ ሌዋውያንን ቸል ማለታቸው፣ ቤተ መቅደሱን ቸል ማለታቸው፣ ለሕጉና ስርዓቱ አለመታዘዛቸው ሁሉ ሌላው ተጨማሪ ምክንያት ነው። ዳንኤል ያን ሁሉ ይናዘዛል። እግዚአብሔር ደግሞ በእግዚአብሔር ላይ የነበረው እምነት በጣም ጽኑ ነው። እግዚአብሔር የፍቅር አምላክ፣ መሐሪ፣ ጻድቅ፣ ቃል ኪዳኑን የሚጠብቅ ታጋሽ አምላክ መሆኑን ግልጥ ብሎ ይታያል። ጸሎቱ እንዴት ግሩም ጸሎት እንደሆነ መመልከት ትችላላችሁ። እናንተ በውስጥ ሄዳችሁ በደንብ መርምሩት። እዚህ ውስጥ ደግሞ ዳንኤል ልቡ በጣም ሰፋ እንደሆነም ታያላችሁ። በጣም የተነካ ነው። በተለይ ኤርሚያስን መጽሐፍ የሚያጠና ሰው በእውነት አለማልቀስ አይችልም፣ ወይም ደግሞ ልቡ አለመነካት አይችልም። የኤርሚያስ መጽሐፍ ስታነቡ ራሱ ኤርሚያስ አልቃሻው ነብይ ነው የሚባለው። እንደውም ለብቻው ሰቆቃወ ኤርሚያስ፣ ኤርሚያስ ሰቆቃ የሚባል አለው። በጣም ነው እያለቀሰ እና ዳንኤል ደግሞ የኤርሚያስን መጽሐፍ እያነበበ ነውና ያ መንፈስ የተጋባበት ይመስላል። ስለዚህ ስለ መቅደሱ መደምሰስ እጅግ ሲበዛ አዝኗል። በመቅደሱ መፍረስም ልቡ ተቆጭቷል። በሕዝቡ መበተን እና ደግሞ ለእግዚአብሔር ሕዝብ የማይመጥን ኑሮ ሕዝቡ መኖሩን ይሄንንም እያሰበ በጣም ይቆጫል፣ ይጸጸታል እና በአምላኩ ፊት ደፍሮ የሚጸልየው ደግሞ ስለ ብቃታችን አይደለም ይላል። እንደውም አንድ ሀሳብ አለች። ወደ አንተ የምንለምነው ምሕረትና ርኅራኄን በመተማመን እንጂ በእኛ መልካምነት አይደለም ይላል። አሁንም እንኳን ይሄን ልመናዬን የማቀርበው በአንተ ምሕረት በቸርነትህ በመተማመን ነው ብሎ ይላል። ይሄ ሙሉን የዳንኤል መጽሐፍ ስትመለከቱ የምታገኙት ነው። አሁን ቆም ብላችሁ እንድታስቡ የምፈልገው ነገር ምዕራፍ 2ም ላይ ቢሆን የቆየ ነው። ምዕራፍ 7ም 8ም ላይ ቢሆን ዳንኤል እንዲህ አይነት ጸሎት ጸልዮ አይደለም እነዛን ራእዮች ወይም ህልሞች የተመለከተው፣ ያየው፣ የፈታው። ይሄኛው ግን በራሱ ተነሳሽነት ነው ያገኘውና ምዕራፍ 9 የተለየ ሀሳብ እንዳለው ከዚህ እንረዳለን። ከዛ ምዕራፍ 9 ቁጥር 22 ላይ እንደዚህ የሚል ቃል ታገኛላችሁ። አስተማረኝም ተናገረኝም እንዲህም አለ፣ ዳንኤል ሆይ ጥበብና ማስተዋልን እሰጥ ዘንድ አሁን መጥቻለሁ። አቤት እንዴት ይሄ ደስ ይላል! ከ70 ዓመት ወይም ከ60 50 ዓመት በፊት እግዚአብሔር እንደገና በዚህ አይነት ሁኔታ መጥቶ ነበረ፣ ጥበብን ሰጥቶት ነበረ። አሁንም እንደገና ከዓመታት በኋላ በሽምግልናው ወራት እግዚአብሔር ለዳንኤል እንደገና ይገለጥለታል። የእግዚአብሔር ጥበብ አያረጅም። በዘመን የቱንም ያክል ብናር የቱንም ያክል ዕድሜ ቢገፋ የእግዚአብሔር እውቀትና ማስተዋል የሚወሰድብን አይደለም እና መጥቻለሁ ይልና አንተ እጅግ የተወደድክ ነህና በልመና መጀመሪያ ላይ ትእዛዝ መጥቷል፣ እኔም እነግርህ ዘንድ መጥቻለሁ። አሁንም ነገሩን መርምር፣ ራእዩንም አስተውል። የዳንኤልን ጸሎቶች ስንመለከት ከዚህም በኋላ ምዕራፍ 10 ላይም ጸሎት አለው። አንድ የምንረዳው ነገር እግዚአብሔር ገና ጸሎታችንን የጀመርን ቀን ነው የሚሰማው። ግን ጸሎት ሊዘገይ ይመስላል፣ ወይም ደግሞ እኛ በፈለግነውና ባሰብነው ጊዜ ላይመለስ ይችላል። ተስፋ ሳንቆርጥ በፊቱ መሆን እንዳለብንም ይሄ ያስገነዝባል። ወደ አዲስ ኪዳን ስወስዳችሁ አንድ ነገር ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ላይ የተናገረው አንድ ፍርድ ስለተጓደለባት ሴት ወይም ደግሞ ፍትህ ስለምትፈልግ ፍረድልን ፍረድልን ስለምትል ብዙ ጊዜ ስለ ምድራዊ ነገር የሚናገር መስሎ ነው የምናየው። ግን ፍትህ ፈላጊ ሴት ናት። ያቺ ሴት የምትጮህ ሴት ናት። ፍትህ የለም ወይ? ፍትህ የለም ወይ? ፍረድልኝ ፍረድልኝ። ከዛም ያፈረደላት ብሎ ከዛ በኋላ ስለ ውትወታዋ ስለ ልመናዋ ፍትህና ፍርድ እንዳገኘች ይናገርና ጌታ ኢየሱስ ሲደመድም ሳይታክቱ ዘወትር እንዲጸልዩ ይሄንን ነገራቸው ብሎ ነው የሚጀምረው። ሲደመድም ግን ምሳሌውን ነገር ግን የሰው ልጅ በመጣ ጊዜ ወደ ምድር እምነትን ያገኝ ይሆንን? ወዲያው ምን ያደርገዋል? ከመምጣቱ ጋር ያያይዘዋል። ስለዚህ እንደነዚህ አይነት ጸሎቶች አብነታዊ ጸሎቶች ናቸው። አብነታዊ ምሳሌዎች ናቸው። እኛ እንድንጸልይ የዚህ ምድር ኑሮ ታክቶን መጨረሻው ናፍቆን የእሱ መንግስት የዘላለም ሕይወት ናፍቆን በዛ የመኖር ይሄ ጥማት ይሄ ስንጮህ ያንን ደግሞ እውን ሆኖ እናየዋለን። እግዚአብሔር አይኖቻችንን ይክፈትልን። እንዴት ከአዲስ ኪዳን ጋር እንደሚያያዝ ይሄንን ማየት ትችላላችሁ። ግን እኔ በዋነኝነት ዛሬ ሱባኤ ምንድን ነው፣ በሱባኤውም አሁን እንዴት ነው የሚቆጠረው የሚለውን በጣም በትንሹ ለማሳየት ነው ሞክሩ። ምክንያቱም በጣም ውስብስብ ነው፣ ግን ቀለል ባለ መንገድ አሁን ያለንበት ዘመን ምን እንደሚመስል ለማሳየት ማለት ነው። ይህ በጣም አወዛጋቢ ከሆኑ ነገረ ጉዳዮች ወይም ርዕሰ ጉዳዮች መካከል አንዱ እንደሆነ አውቃለሁ። ግን ቢያንስ እኛ የወንጌላውያን ወይም ደግሞ የጴንጤቆስጤ አማኞች በአብዛኛው የምንስማማበትን ሀሳብ ነው ለማሳየት የምሞክረው። የመጀመሪያው ሱባኤ ምንድን ነው? 70 ሱባኤ ተቀጥሯል ብሎ ለዳንኤል እንደነገረው ባለፈው ሳምንት አይተናል። በዚህ 70 ሱባኤ ተቀጥሯል ይላል። በኋላ ላይ በደንብ በዝርዝር እመጣበታለሁ። አሁን ሱባኤ ማለት በአጭሩ ሳምንት ማለት ነው። አሁን እኛ ለምሳሌ በዛ በነበርንበት ብዙ ጊዜ እኔ በወንጌላውያን ዘንድ ወይም ጴንጤ ምሽግ ሲሉ ብዙ ደስ አይለኝም። ምሽግ ራሱ ብዙ ጊዜ ሰዎች ደግሞ ከምሽግ ሲወጡ ያስፈራሉ። በጣም የሆነ ተዋጊ ሆነው ነው የሚመጡት። በእውነት እኔ እፈራቸዋለሁ። አንዳንድ ሰዎች በቃ እንትን ሆነው እኛ ሱባኤ ነው የምንለው በድሮ እዛ በነበርንበት already ሱባኤ ማለት አንድ ሳምንት ማለት ነው። 2 ሱባኤ፣ 3 ሱባኤ፣ ለምሳሌ 21 ቀን 3 ሱባኤ ነው። እንደዚህ እየተባለ ነው። እና ሱባኤ ሳምንት ማለት ነው። እና 70 ሱባኤ ተቀጥሯል ማለት 70 ሳምንታት ማለት ነው። ነገር ግን በዚህ አቆጣጠር መሰረት አንዱ ሳምንት የተባለው አንድ ዓመት ነው። ስለዚህ 70 ሱባኤ ማለት 7 ጊዜ 7 490 ዓመት ማለት ነው። እና ስለ ዳንኤል የሚጠይቀው ስለ ቤተ መቅደሱ መሰራት እዛ ቦታ ላይ ማለት በዚህ ጊዜ ምን ሆኗል? ቤተ መቅደሱ ፈርሷል። ቤተ መቅደሱ ፈርሷል። እስራኤል ተበትነዋል። ኢየሩሳሌም ቅጥሮቿ ፈራርሰዋል እና በክብሯና በልዕልናዋ አይደለችም። እሱ ግን ሲጠይቅ ምን አለው? ረጅም ዘመን ያሳየዋል። እሱ ጥቂት እዚች ጋር ያለውን ሲጠይቅ አስፍቶ ነው እግዚአብሔር እየተናገረው ያለው እና 70 ሱባኤ ተቆጥሯል ብሎ ስለ 490 ዓመታት ይነግረዋል። ሱባኤው አቆጣጠሩ ደግሞ የሚጀምረው መቼ ነው አለው? መቅደሱ ሲሰራ አይደለም፣ ሕጉ እዛ ሲጸና አይደለም። ለምን ይሄን እንደምላችሁ በኋላ እናያለን። ግን መቼ ነው የሚጀምረው ብሎ ሲለው የኢየሩሳሌም ከተማዋና ቅጥሯ መሰራት ከሚጀምሩበት ጀምሮ ወይም ትእዛዝ ከሚወጣበት ጀምሮ ይልና ከዛ እስከ መቼ ነው የሚሆነው ሲል ይነግርና እስከ ዘላለም መንግስት እስከሚመሰረትበት ወይም የዘላለም መንግስት በምድር ላይ፣ እችን በደንብ አስምሩባት። ሰባው ሱባኤ የዘላለም መንግስት እስከሚጸናበት ጊዜ ድረስ ነው ይላል። አዋጅ ይወጣል ይለዋል። ኢየሩሳሌም ቅጥሯ ይሰራ ተብሎ አዋጅ ይወጣል። ከዛ በኋላ ኢየሩሳሌም ከነቅጥሮቿ፣ ልብ በሉ፣ አሁንም ኢየሩሳሌም ከነቅጥሮቿ ትታደሳለች፣ መንገዶቿና ምሽጎቹም ይሰራላታል። ከዛ በኋላ 62 ሱባኤዎች ጸንታ ትቆያለች። ይህ ሁሉ ግን በጭንቅና በመከራ ይሆናል ይላል። ውስብስብ ነው። 70 ይለውና ሰባቱን ሱባኤ ለብቻ፣ እንደገና 62 ሱባኤውን ለብቻ ያደርግና አንዱን ጭራሽ ይተወዋል። 69ኛው ሱባኤን ደግሞ ለብቻው ያወጣና ልክ በ69ኛው ሱባኤ ላይ ማለት 483ኛው ዓመት ላይ ማለት 7 ጊዜ 69 ማለት ነው። 483 ዓመት ላይ መሲህ ይገደላል። በዚያው ዘመን ወደፊት የሚገለጠው ደግሞ ህዝቦች የሆነ እንደዚህ ይሆናል፣ ጦርነት ይከተላል፣ ጥፋት ይከተላል ብሎ ይነግረናል። ከዚያ ሲል በ70ኛው ሱባኤ መግቢያ ላይ አስቀድሞ ያችን ከተማ ቀድሞ የደመሰሷት ህዝብ ወገን የሚሆን አንድ ታላቅ መሪ ይነሳል ይለዋል። እሱም ከዛ ከህዝቡ ከእግዚአብሔር ህዝብ ጨምሮ ከብዙዎች ህዝቦች ጋር ለአንድ ሱባኤ ወይም ለ7 ዓመት የጠበቀ ቃል ኪዳን ያደርጋል። በሰባኛው ማነው በሱባኤው እኩሌታ ወይም በዚህ በቃል ኪዳኑ የ7 ዓመቱ ቃል ኪዳን መካከል ማለትም 3 ዓመት ተኩል ላይ ቃል ኪዳኑን ያፈርሳል። ከዛ በኋላ የጥፋት እርኩሰት በተቀደሰው ስፍራ ላይ ያቆማል። ይሄ ሁሉ የሚሆነው ግን እግዚአብሔር በወሰነው ጊዜ ነው ብሎ ውስብስብ ያደርገዋል። እንግዲህ አሁን ወደ ቀለል ለማድረግ ዳንኤል ሲመለከት እግዚአብሔር እየተናገረ ያለው ስለ ዘመን ፍጻሜ ነው፣ ስለሚመጣው ስለ እግዚአብሔር ዘላለማዊ መንግስት ነው። ከዛ በፊት ግን የሚናገረው ስለ 490 ዓመት ይነግረዋል። ከ490 ዓመቱ ደግሞ 483ቱን ለብቻው ያስቀረዋል። እና ደግሞ የመጀመሪያዎቹን ሰባት ሱባኤዎች 7 ጊዜ 49 ዓመታት፣ ከዛ 62 ሱባኤዎች እና ቀጥሎ ደግሞ አንድ ሱባኤ ለብቻው ያስቀራል ማለት ነው። ከታሪክ አንጻር ስናየው አሁን ምን ላይ ነው ያለነው ቢባል ከታሪክ አንጻር 483ቱ ዓመት እንደተፈጸመ እርግጠኞች ነን። ለምን? መሲህ ተገድሏል። በአራት ደግሞም ስናሰላው በኋላ እንዴት እንደሚሰላ አሁን ቀጥዬ አሳያችኋለሁ። ግን already 483ቱ ዓመት አልቋል። ግን ደግሞ 70ኛው ሱባኤ ደግሞ እንደገባን ምንም ፍንጭ የለም። ምክንያቱም ሲገባና ሲጠቃለል የሚሆን ነገር ነው የሚያሳየን። እዚህ ጋራ የምንጠብቀው ነገር እንዳለ ያሳያል። ለዚህም ዳንኤል በጣም አስፈላጊ የሆኑ ምልክቶችን ሰጥቶናል። መቼ ነው ይሄ ሱባኤ መቆጠር የሚጀምረው የሚለውን ይነግረናል። ምንድን ነው የሚለን? ኢየሩሳሌም ለመሰራትና ለመጠገን አዋጅ የሚወጣበት ጊዜ አለ፣ ከዛን ጊዜ በኋላ ነው ብሎ ይነግረናል። እንግዲህ አሁን ይሄ ዘመን የባቢሎን መንግስት ከወደቀ በኋላ የሚሆን እንደሆነ ግልጽ ነው። ምክንያቱም ራሱ ዳንኤል 9 የተጻፈው ልክ የባቢሎን መንግስት ወድቆ የፋርስና የሜዶን መንግስት በሚነሳበት ዘመን እንደሆነ ማረጋገጫዎች አሉ። እንግዲያ አዋጁ የሚወጣው በፋርስና በሜዶን ዘመን ነው ማለት ነው። በነገስታቱ ዘመን ነው ማለት ነው። ስለዚህ አዋጆቹን ማጥናት ያስፈልጋል። የመጀመሪያው አዋጅ የወጣው በእዝራ መጽሐፍ ምዕራፍ 1 ላይ ከቁጥር 1 ላይ ይገኛል። ምን ይላል? በኤርምያስ አፍ የተነገረው የእግዚአብሔር ቃል ይፈጸም ዘንድ፣ ይኸውላችሁ ኤርምያስ የተናገረው ትንቢት ነበር። ትንቢቱ አለ። እዝራ ሲጽፍ ይሄንን ነው የሚነግረን። በኤርምያስ አፍ የተነገረው የእግዚአብሔር ቃል ይፈጸም ዘንድ በፋርስ ንጉሥ በቂሮስ በመጀመሪያው ዓመት እግዚአብሔር የፋርስ ንጉሥ የቂሮስን መንፈስ አስነሳ። እርሱም በመንግስቱ ሁሉ አዋጅ አስነገረ፣ አዋጅ አስነገረ። ደግሞም በጽሕፈት አድርጎ እንደዚህ አለ። የፋርስ ንጉሥ ቂሮስ እንደዚህ ይላል፣ የሰማይ አምላክ እግዚአብሔር የምድርን መንግስታት ሁሉ ሰጥቶኛል። በይሁዳም ባለችው በኢየሩሳሌም ቤት እሰራለት ዘንድ አዞኛል። በሕዝብ ሁሉ በእናንተ ዘንድ መልካም ቢሆን አምላኩ ከእሱ ጋር ይሁን፣ እርሱም በይሁዳ ወዳለችው ወደ ኢየሩሳሌም ይውጣ። በኢየሩሳሌም ለሚኖረው አምላክ ለእግዚአብሔርም አምላክ ለእግዚአብሔር ቤትን ይስራ ብሎ ይናገራል። ለእስራኤል አምላክ ለእግዚአብሔር ቤትን ይስራ ብሎ አዋጅ ያወጣል። ይህ አዋጅ መቼ ነው የወጣው ሲባል 539 እና 538 አካባቢ እንደሆነ ይጠረጠራል። 538 ነው የምንወስደው። በዚህ ምክንያት በዘሩባቤል መሪነት ደግሞ በሐጌም በሌሎችም ነቢያት እዛ በነበሩ በዘመኑ አስተባባሪነት የመጀመሪያው ምርኮ ተመለሰም። አንዳንዶቹ ወደ 50 ሺህ ምናምን የሚሆን ህዝብ ነው ይላሉ። ተመለሰ። ነገር ግን እዛ ከተመለሱ በኋላ ቤተ መቅደሱ ለመስራት 538 እስከ 536 ድረስ ሞከሩ። ለ2 ዓመት ያክል በጣም አስደናቂ የሆነ መሰረት ሰሩ። መሰረቱን ሰርተው ሲያበቁ ጩኸት ጮሁ፣ ተደሰቱ፣ አለቀሱ። ምክንያቱም ያንን የሚያውቁ የፈረሰው ናቡከደነጾር በ586 ዓመተ ዓለም ያፈረሰውን መስራት ጀመሩ። ነገር ግን ተቃውሞ በረታባቸው፣ መስራት አልቻሉም። እዝራ መጨረሻ ምዕራፍ 4 መጨረሻ አካባቢ በጽኑ ተቃውሞ ያስቆሟቸዋል። ይቆማል። ቤተ መቅደሱን መስራት ሳይችሉ ይቀራሉ። ሙጃ ይበቅልበታል፣ ሳር ይበቅልበታል። እነሱም ወደ ኑሯቸውና ወደ ህይወታቸው መመለስ ይጀምራሉ። ይህንን ባደረጉ ጊዜ ለዓመታት ቆዩ። በያቸው በያቸው አይነሱም። ስለዚህ 520 ዓመተ ዓለም አካባቢ ሐጌ የሚባል፣ አሁን ወደ ሐጌ መጽሐፍ ሄደን ነው ይህንን የምናገኘው። ሐጌ የሚባል ነብይ ይመጣና በውኑ የኔ ቤት ፈርሶ ሳለ እናንተ ባማረው ቤቶቻችሁ መኖር ጊዜው ነው ወይ ብሎ ይወቅሳቸዋል። እነሱም ይደናገጣሉ። 4 ዓመት ይፈጅባቸዋል። 516 አካባቢ ቤተ መቅደሱን ይሰራሉ። አሁን አዋጁን ስለሆነ የምናየው ከዚህ መቁጠር አንችልም። ቅጥሩም አልተሰራም፣ ቤተ መቅደሱም አልተሰራም። ቤተ መቅደሱ ቢሰራም በ516 አዋጁ ከእሱ ጋር ስላልተያያዘ እሱ ነው ማለት አንችልም። ምክንያቱም ለቅጥሩ የተለየ አዋጅ የወጣ የለም። ሌላ ሁለተኛ መመለስ ላይ እንሄዳለን። ሁለተኛው መመለስ በ458 ዓመተ ዓለም ከክርስቶስ ልደት በፊት ያለውን ነው የምናየው። ወገኖች፣ እዚህ ጋር አሁን ዘመንን ስናጠና፣ ጊዜን ስናጠና ኤርሚያስ እንዳደረገው ይሄ ነገር ተፈጽሞ እውን ሆኗል ወይ? በእውነት አዎ ሆኗል። ስለዚህ እኛ የተነገረን የትንቢት ቃል እንደሚሆን እንድናምን ልባችንን፣ ቅድም ወንድማችን ብስሬ ሲያነብ ነበር። በኋላ ማነሳዋለሁ አንድ ያነበበውን ክፍል፣ እኔ ራሴ ያዝኩት ክፍል ነው። ግን ምንድን ነው? ቅን ልቦናችሁን አነሳሳለሁ ነው የሚለው ጴጥሮስ። በጣም የጴጥሮስ ሁለተኛ መልእክት ሐሰተኞች በተለይ በዋነኝነት በክርስቶስ መምጣት፣ ዳግም መምጣት ላይ ጥርጣሬ ያላቸውን ሰዎች በተለይ በጽኑ ለማስገንዘብ የተጻፈ ስለሆነ ቅን ልቦናችሁን አነሳሳለሁ ብሎ ነው የሚጀምረው ምዕራፍ 3 የጴጥሮስ። እና በዚህ መንፈስ ቅን ልቦናችንን ለማነሳሳት ነው ይሄንን መጽሐፍ የምናጠናው። እና ሁለተኛው መመለስ በምዕራፍ 1 ላይ ሳይሆን በምዕራፍ 7 ላይ ያለውን የዕዝራን መጽሐፍ ማጥናት ግድ ይላል። እዛም ላይ ምዕራፍ 7 ላይ ምንድን ነው የሚለው? ንጉሡ አርጤክስስ የእግዚአብሔርን ትእዛዝና ቃል ለእስራኤል ለሆነው ሥርዓት ይጽፍ ለነበረው ለጸሐፊው ለካህኑ ለዕዝራ የሰጠው የደብዳቤ ግልባጭ ይህ ነው ይልና፣ ከንጉሠ ነገሥት ከአርጤክስስ ለሰማይ አምላክ ሕግ ጸሐፊ ለካህኑ ለዕዝራ ሙሉ ሰላም ይሁን። በመንግሥቴ ውስጥ ካሉ ከእስራኤል ሕዝብ ከካህናቱም ከሌዋውያንም ወደ ኢየሩሳሌም ይሄድ ዘንድ የሚወድድ ሁሉ ከአንተ ጋር እንዲሄድ አዝዣለሁ ይልና ቁጥር 21 ላይ እኔም ንጉሡ አርጤክስስ በወንዝ ማዶ ላሉት በጅሮንዶች ሁሉ ይሄንን ትእዛዝ ሰጥቻለሁ ይላል። እዝራን ሂድና እዛ በኢየሩሳሌም ወይም በእስራኤል መንግስት ውስጥ መኖር የምትፈልጉ ሁሉ ተነስታችሁ ሂዱ ብሎ ያዛል። እዝራ ምን አደረገ ነው? ቀጥሎ ሄዶ ቅጥሩን ሰራ ወይ? አልሰራም። እዝራ በተለይ ያደረገው ነገር ምንድን ነው? መንፈሳዊ መነቃቃት ላይ ነው። ሕጉን በማስተማር፣ ሕጉን በመተንተን እስራኤል እንደገና ወደ ሕጉ ዞር እንዲል ጥረት በማድረግ ላይ ነው ጊዜ ወሰደው። ስለዚህ ይሄ ዘመን አሁንም የኢየሩሳሌም ቅጥር አልተሰራም። ስለዚህ ከተማው አልተሰራችም እንደገና። ስለዚህ ሌላ ዘመን ማየት ይኖርብናል። እዝራ በጣም የሕግ አዋቂ ነው፣ ምሁር ነው። ተሃድሶ አድርጓል። በመንፈሳዊና በማህበራዊ ሕይወት አንጻር እስራኤላውያን እንደገና እንዲደራጁ የራሱን ጥረት አድርጓል። ከእዝራ ጋር የተመለሱት አብዛኛዎቹ ሌዋውያን፣ ካህናት፣ መዘምራን፣ ዘብ ጠባቂዎች፣ የተለያየ ሰራተኞች የሚገኙበት ቡድን ነው። እዝራም እስራኤላውያን ሊኖራቸው ስለሚገባ የሕይወት ስርዓት ደጋግሞ በማስተማር ነው ተጠምዶ የኖረው። እዝራ በኢየሩሳሌም ቅጥሮች ላይ አሳስቦት ለስራ የተጋ እንደሆነ ምንም ምልክት አናገኝም። ይሄ በጣም ጥሩ ነገር ቢኖርም more የእዝራ ትኩረት መንፈሳዊ ነገር ላይ፣ ህጉ ነገር ላይ፣ ህጉ ላይ ነው። በጣም ለእስራኤል አስፈላጊ ነገር ነው። ስለዚህ ሁለተኛው አዋጅ ላይም ቢሆን ይሄንን አናገኝም። ሶስተኛው ታዲያ የት ነው ያልን እንደሆነ የነህምያ መጽሐፍ የመጀመሪያውን ስናጠና ነህምያ አንድ ነገር ሲያደርግ ታዩታላችሁ። ነህምያ ብዙ ጊዜ የምናጠናው መጽሐፍ ነው። ፋርስና የሜዶን ዘመን ነው። በሱሳ ግንብ ወይም በሱሳ ይኖር ነበረ። ሐናኒ የሚባል ወንድሙ መጣ እና ጠየቀው። ቅጥሮቿ ፈርሰዋል አለ። በጣም አለቀሰ። ንጉሱም ተመለከተው፣ አየው። ከዛ በኋላ ሂድና ይሄንን ያሰብከውን ፈጽም ብሎ አዋጅ አወጣለት። ነህምያ ዘመን ላይ አዋጅ ወጣ። ምን እንዲሆን? ነህምያ ያሳሰበው የህጉ ጉዳይ አይደለም፣ የመቅደሱ ጉዳይ አይደለም። Already መቅደሱ ተሰርቷል። ህጉም ከሞላ ጎደል ለእስራኤላውያን ደርሷል። ነገር ግን ኢየሩሳሌም በቀደመው ክብሯ የነበራት ቅጥር የላትም። ከተማዋ በጣም አስቀያሚ በሆነ ወይም ደግሞ ከደረጃዋ በታች ነው። በዚህ በጣም አዘነ። ከተማዋ እኮ እንደ ድሮ አይደለችም፣ እንደምታስበው አይደለም ተባለ። የዛን ጊዜ በጣም አዘነ። ይህን ጊዜ ብዙ ጊዜ ስለሚሰበክ ማለት ነው። የነህምያ መጽሐፍ ሄዳችሁ አዋጅ ወጣ፣ ሂድና ስራ ተባለ። ነህምያም ከብዙ ተጋድሎ ጋር በአንድ እጅ መዶሻ በአንድ እጅ ቀስትና ጦር እየተያዘ ከብዙ ጭንቅ ጋር ተሰራች። እንግዲህ እዚህ ጋር አሁን ምንድን ነው የሆነው ስንል አዋጁ የወጣው መቼ ነው ስትሉ 445፣ 444 ከክርስቶስ ልደት በፊት የነበረ ዘመን እንደሆነ እንረዳለን። ስለዚህ ይሄንን ስንቆጥር በነገራችን ላይ የዘመን አቆጣጠር እንደኛ 465 ከአንድ ወይም ከሩብ አይነት አይደለም። እቺ 65 አምስቷ ቀን የለች፣ 460 አይነት ነው። እሱ በጣም ውስብስብ ነገር ውስጥ እንዳንገባ ብዙ ስለዚህ መናገር አልፈልግም። ግን ዘመኑን ስትቆጥሩት በትክክል እስከ መሲሁ መገደል 483ቱን ዓመት ታገኙታላችሁ። ከዚህ መቁጠር ስትጀምሩ ማለት በዛኛው አቆጣጠር ማለት በጣም perfect እንዲሆንላችሁ ከፈለጋችሁ ማለት ነው። እንደዛ ነው የሚሆነው። ስለዚህ ልክ እግዚአብሔር ምን ያህል የታሪክና የትንቢት አምላክ እንደሆነ የምናውቀው ይህንን ብዙዎችም የሚጠራጠሩት ምክንያት ይሄ ትንቢት በፍጹም ሊሆን አይችልም የሚሉበት ምክንያት ይህንን በማስላት ነው። ባለፈው እንዳልኳችሁ በመካከል ቤተ መቅደሱ የረከሰበት ዘመን አለ። በግሪካውያን በአንቲዮከስ ኤፒፋነስ ዘመን የረከሰበት ዘመን አለ ምናምን። እሱ ምሳሌ ነው፣ ዋናው አይደለም፣ የሚገለጠው ዋናው አይደለም ብለናል። እና ምንድን ነው ዳንኤል የሚለው? ከ62 ጊዜ 7 በኋላ መሲህ ይገደላል፣ በእርሱ ዘንድ ግን ምንም የለም ይላል። ልክ እንደዚሁ 483ኛው ዓመት ላይ መሲሁ በሮማውያን እጅ ተገደለ። በሮማውያን ተገደለ። ልብ በሉ፣ ሮማውያን ይግደሉት እንጂ አሳልፈው የሰጡት ግን አይሁዳውያን ናቸው። እነሱ ምን አሉ? ደሙ በእኛና በልጆቻችን ላይ ይሁን አሉ። በፍጹም ይሄን አሁን እዛ ጋር ልክ መሲህ ሲገደል እና ታሪክ ሲጀመር ሌላ ነገር ሆነ። ምን ሆነ? ከዚህ በፊት ያልነበረ የቤተ ክርስቲያን ዘመን የሚባል ነገር ለእስራኤላውያን ያይደለ ወይም በተለየ ሁኔታ ለቤተ ክርስቲያን የሆነ ዘመን ተጀመረ። ያ በዳንኤል አይታወቅም። አይታችሁ እንደሆነ ዳንኤል በጣም ተጨንቆ እያለ መጽሐፉን ዝጋው ተብሏል። ዮሐንስ ግን ክፈተው፣ የተዘጋ መጽሐፍ ሲያስጨንቀው ከፍቶ አይቶታል። የሚሆነውን ነገር አይቶታል። ዳንኤልና ዮሐንስ ያዩት እይታ ፈጽሞ የተለያየ ነው። ታስታውሱ እንደሆነ ዮሐንስ በጣም አልቅሷል። መጽሐፍት ተዘግተውበት ነበር። እዚህ ጋር ግን ማን ነው ዳንኤል ግን የመጽሐፉ መዘጋት ብዙ የሚያሳስበው አይመስልም። እናም ይሄ 69ኛው ሱባኤ ላይ መሲህ ከተገደለ በኋላ እስካሁን ዘመን ያለው በዳንኤል ሱባኤ ላይ የሚታወቅ ዘመን አይደለም። ስለዚህ በ62ኛውና ማን ነው በ69ኛውና በ70ኛው ሱባኤ መካከል በዳንኤል ትንቢት ውስጥ የማይታወቅ የቤተ ክርስቲያን ዘመን እንዳለ ነው የሚታመነው። ወይም አንዳንዶች ይህንን በጣም ለመቀበል ስለሚከብዳቸው ወይም ጽሁፎች ብዙ አንብቤ ያለው በዚህ ጉዳይ ላይ already በ70 ዓመተ ምህረት ይሄ ተፈጽሟል ብለው የሚያምኑ ሰዎች አሉ። Already እና የሚጠበቅም ነገር የሚሉም ሰዎች እንዳሉ አውቃለሁ። ለእኔና ለእናንተ ግን የምንጠብቀው ደግሞ በተለይ መጨረሻ ላይ ማሳረጊያውን እናያለን። በዛን ጊዜ ተፈጽሞ ከሆነ ዳንኤል ያስቀመጣቸው ስድስት ነጥቦች ሙሉ ሆነው መፈጸም አለባቸው። 70ኛው ሱባኤ ሲመጣ ሙሉ ሆነው ሊፈጸሙ የሚገባቸው ነገሮች አሉ። ስለዚህ የቤተ ክርስቲያን ዘመን በብሉይ ኪዳን በነበረው በዳንኤል በነቢዩ በዳንኤል ዘንድ የታወቀ አልነበረም። 2000 ዓመትም ቆመን ያንን ዘመን እየደረስንበት አይደለም። ስለዚህ ያለንበት ዘመን ለእስራኤል ከተቆጠሩ 70 ሱባኤዎች ውስጥ የሚቆጠር አይደለም። የቤተ ክርስቲያን ዘመን ነው። ይሄ የቤተ ክርስቲያን ዘመን ደግሞ እግዚአብሔር በአብርሃም በኩል በገባው ተስፋ ለእኛ ለአሕዛብ ለተባልነው ከእስራኤል ጋር አብረን ላንቆጠር የነበረው አንድ እስራኤላዊ ሲጸልይ እኛ እንዴት እንደሚንቃል መጀመሪያ ጸሎቱን ሲጀምር እግዚአብሔር አመሰግናለሁ አሕዛብ አድርገህ ስላልፈጠርከኝ ብሎ ሕዝቦች የተባልነውን እኛን እንደሚያንቋሽሸው ሳይሆን በጌታ በአብርሃም ተስፋ በኩል ለእኛ የተሰጠ ልዩ ተስፋ እንደሆነ መገንዘብ እንችላለን። አንዳንድ ሰዎች ሲያስረዱ እኔም ደግሞ በራሴ እንደተገነዘብኩት ሁለት ምሳሌዎችን ልጥቀስ። አንደኛው የባስኬትቦል ጨዋታን የሚያነሱ ሰዎች ገጥመውኛል። ይህንን ከተረዳው በኋላ እኔ በራሴ ደግሞ የተረዳውን ሌላ ነገር አለ። በባስኬትቦል ጨዋታ ውስጥ በጨዋታ ውስጥ ያሉ እንቅስቃሴ ያለባቸው ጊዜያቶች ብቻ ናቸው የሚቆጠሩት። ከዛ ውጭ ያሉት ግን ከሰዓቱ ጋር አይቆጠርም። ልክ ጨዋታው ሲቆም ሰዓት መቁጠሩን ያቆማል። ልክ ጨዋታው ሲንቀሳቀስ ሰዓቱ መቁጠር ይጀምራል። ወይም ደግሞ ምን ማለት ነው? አሁን ብዙ ጊዜ ቤታችን የነበረ አሁን አሁን ቀረ። Tape recorder አለን እዛ ወይም ደግሞ VHS ካሴት እንከታለን በ decoder ውስጥ ወይም ደግሞ ሲዲ እንከትና pause እናደርገዋለን። እየተጫወተ ያለውን እዛ ጋር ስናቆመው እዛው ነው የሚጠብቀን። ከዛ በኋላ ደግሞ ይቀጥላል። አሁን ደግሞ ዩቲዩብም እያየን ወይም የሆነ አንድ መዝሙር ምንም እየሰማን pause ስናደርገው እዛ ቦታ ላይ ልክ ሲንቀሳቀስ ነው ያንን መስማት የምንጀምረው። ልክ እግዚአብሔር እንደዚህ ያደረገው ይመስላል ነው የሚሉት። ምን ያክል ግልጽ ሆኖ ሊመጣልን እንደሚችል አላውቅም። ግን እግዚአብሔር ይሄ በ69ኛውና በ70 ሱባኤው መካከል የቤተ ክርስቲያን ዘመን በዳንኤል ያልታወቀ በ70ው ሱባኤ ላይ ያልተቆጠረ ዘመን እንደሰጠን ግን እናስተውላለን። እነዚህ ለቤተ ክርስቲያን የተቀጠሩ ዘመኖች ናቸው። ለምን? መሲሁ በዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ የእርሱ ወደ ሆኑት መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት ግን በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ሰጣቸው። አሁን እሱን አልተቀበሉትም። እንደውም ኢየሱስ ደጋግሞ ነግሯቸዋል። ላካቸው ልኩ መጀመሪያ ነቢያቶችን እንደላከ ብዙ መልእክተኞች እንደላከ እነዛን ሁሉ እንዳሳደዷቸው መጨረሻ ራሱ ልጁ እንደመጣ ልጁን እንደገደሉት እሱ ሁሉ ነግሯቸዋል። አሁን እንዴት ይሆናል ይሄድ የነበረው ዘመን እንዴት ይሆናል ስንል አሁን ወደ ጊዜ አቆጣጠር ልንመጣ እንገደዳለን። በእግዚአብሔር ዘንድ ጊዜ እኛ እንደምንቆጥረው አይደለም። እግዚአብሔር የዘመንና የጊዜ አምላክ ነው። ቅድም እስሬ ያነበበውን ክፍል አሁን ቆም ብለን እንደገና እናንብበው። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 3 እና 4 ላይ መጀመሪያ እናንብብ። በመጨረሻው ዘመን እንደ ገዛ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንደሚመጡ ይህንን በፊት እወቁ።
እነርሱም የመምጣቱ ተስፋ ቃል ወዴት ነው? አባቶች ከሞቱበት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራል ይላሉ ይላል። ለምንድን ነው ይህንን የሚሉት? ይህንን የሚሉበት ምክንያት already 69ኛው ሱባኤ ላይ የነበሩ ቆጥረው እዛ ጋር መሲህ ይገደላል ከተባሉ በኋላ እስከ 7 ዓመትም በኋላ አልመጣም። ምናልባት አንዳንዶች ይህንን የሚያውቁ ይሄው ይመጣል ሲባል ይሄው መቼ መጣ? መቼ መጣ? የዕብራውያን መጽሐፍ እኮ አንዱ የተጻፈበት ምክንያት የታል የመጣው? ይመጣል የምትሉት የታል? መጨረሻ ትላላችሁ የታል የመጣው? አሁን ጴጥሮስ ይህንን ሲመልስ ቁጥር 8 ላይ እንደዚህ ይለናል። እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ 1000 ዓመት፣ 1000 ዓመትም እንደ አንድ ቀን እንደሆነ ይህንን ነገር አትርሱ ይላል። እግዚአብሔር የራሱ የሆነ የዘመንና የጊዜ አቆጣጠር አለው። የጊዜ ባለቤት እሱ ነው። ለእሱ ከዘላለም እስከ ዘላለም ክብር ይሁንለት። አሜን። እነዚህ ሰዎች ለምንድን ነው መዘበት የጀመሩት? ምክንያቱም ይህንን ሲያዩ ይሄው ተናግራችሁ መች መጣ፣ ይሄው ተናግራችሁ መች በተሰሎንቄ መጽሐፍ ጥናታችን ላይ ያየነው ነገር እነሱ በሚያስቡት የጊዜ ካላንደር እንዲመጣላቸው ፈልገው ነው። ግን በእግዚአብሔር ዘንድ ሁሉ እንደተገለጠ መጽሐፍ ነው። ጌታ ኢየሱስ ከሄደበት እስካሁን ድረስ አንድ ቀን ነው። ሁሉ መጽሐፍ እንደዚህ ነው። ሰዓት የለም፣ ሰከንድ የለም፣ ደቂቃ የለም። እግዚአብሔር የጊዜ አምላክ ነው። ስለዚህ ጊዜና ዓመት እዚህ ላይ እንዴት ይቆማል? መብቱ ነው። እግዚአብሔር ይሄንን ዘመን ለእኛ ሰጠን። ለዚህ ጥሩ መግለጫ የሚሆን አንድ ነገር የዕብራውያን ማን ነው የሮሜ ጸሐፊ ጳውሎስ በሮሜ ምዕራፍ 11 ቁጥር 24 ላይ ያመጣል። እንደዚህ ይላል። ምዕራፍ 9 እስከ 11 ድረስ የሮሜ መጽሐፍን ባለፈው ከፓስተር ቴዲ ጋር እዚህ ስታጠኑ እንደነበረ አስታውሳለሁ። ሮሜ መጽሐፍ ጥናት ላይ እንደገና ተመልሳቸው በአሕዛብና በአይሁድ መካከል የነበረው እናንተ በጣም ደጋግ ሰዎች ስላላችሁ ቪዲዮ አለ፣ ወደ ኋላ ተመልሳችሁ የሮሜ መጽሐፍ በሚጻፍበት ጊዜ አራት season እንደነበራት የሮም ቤተክርስቲያን እዛ ጋር ያጠናችሁ እንደሆነ ተስፋ አረጋለሁ። የመጀመሪያው አይሁዳውያን ብቻ የነበሩባት፣ ከዛ አይሁዳውያን ክርስቲያኖች ባለስልጣን ሆነው አሕዛብ የነበሩባት፣ ከዛ አይሁዳውያን ከሮም ሲባረሩ አሕዛብ ስልጣኑን ይዘው የነበሩባት፣ ከዛ ከስደት የተመለሱ እነ ጵርስቅላና አቂላን ጨምሮ ማለት ነው ተሰደው መጽሐፍት ላይ እናገኛቸዋለን። ሐዋርያት ሥራ ምናምን ላይ እናገኛቸውና ወይም ኤፌሶን ላይ ምናምን ተመልሰው ሲመጡ እዛ ቦታ ላይ እናገኛቸዋል። እነሱ የመጡበት ደግሞ ዘመን አራተኛው season አለ እና እዛ ዘመን ላይ አራተኛው season ላይ በአሕዛብና በአይሁድ መካከል ክርክር በነበረ ጊዜ ነው የተጻፈውና እስከ ምዕራፍ 8 ድረስ ጳውሎስ ለመዳኘት የሚሞክረው የአሕዛብንም የአይሁዳውያንም ነገረ መለኮት እየዳኘ ብያኔ እየሰጠ አንተም አትመካ አንተም አትታበይ እያለ እየተናገረ ይቆይና ድንገት ምዕራፍ 9 ላይ ሲደርስ ስለ ዕብራውያን ስለ ዘመዶቼ ብሎ እየየ ይላል። ልክ ሙሴ ላይ ያለውን መንፈስ ነው የምታዩት። ልክ እግዚአብሔር ዞር በልልኝ ላጥፋ ሲል አይሆንም እኔን ከሕይወት መዝገብ ደምሰኝ እንዳለ ሁሉ ጳውሎስ እኔ የተረገምኩኝ ስለ እነዚህ ብሎ ይጀምራል። አሁን እኔ አልገባበትም፣ ግን እናንተ ከምዕራፍ 9 እስከ 11 ያለውን አንብቡት። ምዕራፍ 11 ቁጥር 24 ላይ እንደዚያ ይላል። ለአሕዛብ ነው የሚነግራቸው። አንተ በፍጥረቱ የበረሃ ከነበረ ወይራ ተቆርጠህ እንደ ፍጥረት ሳትሆን በመልካም ወይራ ከገባ፣ ይልቁንም እነዚያ በፍጥረታቸው ያሉ ቅርንጫፎች በራሳቸው ወይራ እንዴት አይገቡም? ወንድሞች ልባሞች የሆናችሁ አይምሰላችሁ። ይህንን ምስጢር ታውቁ ዘንድ እወዳለሁ። የአሕዛብ ሙላት እስኪገባ ድረስ ድንዛዜ በእስራኤል በአንዳንድ በኩል ሆነባቸው፣ እንዲሁም እስራኤል ሁሉ ይድናል። እንዲህ ተብሎ እንደተጻፈ መድኃኒት ከጽዮን ይመጣል፣ ከያዕቆብም ኃጢአትን ያስወግዳል። ጳውሎስ ድንገት መጥቶ እዚህ ጋር ስለ እስራኤል ተስፋ አንተ ድንገት ነው የገባኸው። እሱ የበረሃ ወይራ ነህ። አንተ ድንገት ነው። ከፍጥረቱ ወይራ የቤት ወይራ የነበረ አለ። የእሱ ተስፋ ደግሞ አለ፣ ይመጣል ይላል። አሁን እስራኤል ላይ ምን ሆነ ይላል? ከፊል ድንዛዜ ሆነባቸው። ሙሉ ለሙሉ አይደለም፣ ከፊል ድንዛዜ። ይሄም የአሕዛብ ሙላት እስኪሆን አንዳንዶች ኮታ እስኪሞላ ድረስ፣ ለድነት እግዚአብሔር ለእኛ የሰጠው ኮታ እስኪሞላ ድረስ በአሕዛብ ላይ ድንዛዜ መጣ። ከፊል ድንዛዜ በአሕዛብ ሙላት እስኪገባ ድረስ ከፊል ድንዛዜ በአንዳንድ በኩል ሆነባቸው ይላል። እናም እስራኤል የምትታሰብበት 70ኛው ሱባኤ የሚጀምርበት ዘመን እንዳለ ነው የሚታሰበው። ይሄ አሁን ባለንበት ዘመን 70ኛው ሱባኤ የገባ አይመስልም። ምክንያቱም 70ኛው ሱባኤ ሲገባ አስቀድሞ ብዙዎች እንደሚያምኑት ቤተ ክርስቲያን ትነጠቃለች ይላሉ። አይ አይደለም፣ 3ቱን ዓመት ተኩልማ ትቆያለች፣ በመኩሌታው ነው የምትነጠቀው የሚሉ፣ አይ አይደለም፣ አብራ አሳልፋ መጨረሻ ነው የምትነጠቀው የሚሉም ሰዎች አሉ። እኔ እዛ ውስጥ አሁን አልገባም። ግን ቤተ ክርስቲያን ወደ ክርስቶስ የምትሄድበት ለዘላለም የምትኖርበት ዘመን እንዳለ፣ ከጌታ ጋር የምንኖርበት ዘመን እንዳለ ግን የተቀጠረ ዘመን እንዳለ እዚህ ጋር ማስተዋል እንችላለን። እንግዲህ በዳንኤል መጽሐፍ ምዕራፍ 9 ትንቢት መሰረት በ70ኛው ዋዜማ ወይም በ69ኛው መባቻ መካከል እንዳለን እያሰብን እዛ መካከል ምን ይሆናል ያላችሁ እንደሆነ አንድ ታላቅ መሪ እና ሕዝብ ድንገት ይነሳሉ። እነዚህ ምን ያደርጋሉ? ኢየሩሳሌምንና መቅደሱን ያፈርሳሉ። 69ኛው ሆኗል ወይ ስትል፣ አዎ ሆኗል። መቼ ሆነ? በ70 ዓመተ ምህረት ኢየሩሳሌምንና መቅደሱን ሮማውያን መጥተው ሙሉ ለሙሉ አውድመዋታል፣ አጥፍተዋታል። ትንቢቱም ፍጻሜ አግኝቷል። መቅደሱንና ሕዝቡን ይጎዳሉ። መቅደሱን ያፈርሳሉ፣ ቅጥሯን ያፈርሳሉ፣ ሕዝቡንም ያፈልሳሉ። እዛ ጋር ክፉ የሆነ ያ ይመጣል ይላል። ሆኗል። በ70 ዓመተ ምህረት ይሄ ፍጻሜውን አግኝቷል። አንዳንዶች እዚህ ላይ ሆነው የዓለም ፍጻሜ ሆኗል ሲሉ ቆሞ ተቀጥሎስ ምን ሆነ እነዛ ስድስት ነገሮች የሚለው እኛስ ጌታ ይመጣል የምንል ሰዎች already መጥቷል እንድንል ነው የሚያስገድዱን። በፍጹም አይሆንም፣ ይቀራል። ከዛስ ምን ሆነ? እስራኤላውያን ለሺዎች ዓመታት ተበትነው በምድር ላይ ኖሩ። በየሀገሩ ሲሳደዱ መከራቸውን ሲያዩ ያ የተነገሩት ትንቢት ቃል በላያቸው ላይ ተፈጸመ። ደሙ በእኛና በልጆቻችን ላይ ይሁን እንዳሉት ደማቸው ደመ ከልብ ሆኖ ሲሰቃዩ ኖሩ። ከዛስ እስራኤል አሁን በ1948 ተመስርታለች። ምን ቀረ? ቅጥሯም ተሰርቷል። አንዳንዴ እየፈረሰ ይታያል እንጂ እና ምን ቀረ? ቤተ መቅደሱ ግን አልተሰራም። ዳንኤል የሚነግረን ቤተ መቅደሱም እንደሚሰራ ነው። ወይም በዳንኤል አይ ብንል በተሰሎንቄ ላይ በተቀደሰው ስፍራ ይላል። ያ የተቀደሰው ስፍራ ደግሞ በዳንኤል ብቻ ሳይሆን የተነገረው በኢየሱስም ተነግሯል፣ በጳውሎስም ተነግሯል። አሁን ይሄ ሊሆን ይችላል? በፍጹም የሚሆን አይመስልም። ለምን? ከዓመታት በፊት በ7ኛው መቶ ክፍለ ዘመን ሙስሊሞች መጥተው ሶስተኛውን ቅዱስ ስፍራቸውን እዛ ከመካና መዲና ቀጥሎ ሶስተኛው ቅዱስ ካልጠፋ ቦታ በዓለም ላይ በጣም ቦታ እያለ ነቢዩ መሐመድ ከዛ ቦታ ወደ መንግስተ ሰማያት አድርገውበታል ብለው መስጊድ ሰርተውበታል። አላስካና Dome of the Rock የሚባሉ ባለ ወርቃማ ጉልላት ኢየሩሳሌምን ስታው ፎቶዋ መገለጫ ሆነው አንድ መስጊድ አለ። እሱ እንዴት ሊሆን ነው ታዲያ? በእውነቱ ኢየሩሳሌም ያን ያህል የመቅደሱ ቦታ ሰፊ አይደለም። 1 ኪሎ ሜትር በ1 ኪሎ ሜትር እንኳን አይሆንም። 800 በ800 እንደሆነ ነው ያ የመቅደሱ ስፍራ። እሱ ብዙ ንግግሮች አሉ፣ እንዴት እንደሚሆን ወደዛ አልገባም። ግን ያ ቦታ ላይ የተነገረው ትንቢት አሁን እስራኤል already ምን ይሆናል ወደፊት የሆነ የሚመጣ አሁን ክርክር መቼም ልንገራችሁ በእስራኤልና በፍልስጤም በፓለስቲን መካከል አያሌ ስምምነቶች ተደርገዋል። መቼም አይስማሙም አለቃው እስከሚመጣ ድረስ፣ ሐሰተኛው እስከሚመጣ። ለምንድን ነው የማይስማሙት? በጣም ቀላል ነገር ልንገራችሁ። ሁለቱም ያለ ኢየሩሳሌም ፈጽሞ አገራቸውን ማየት አይፈልጉም። አረቦቹ ፓለስቲኖችም ሁሉ ተሰጥቷቸው ኢየሩሳሌም ካልተሰጣቸው መስጊዱ ያለበት ቦታ አይፈልጉም፣ ፓለስቲን የምትባል ቦታ። እስራኤላውያንም ይሄንን ቦታ በ1967 በስድስቱ ቀን ጦርነት የሚባለው ነው የወሰዱት። United Nation 1947 ላይ ውሳኔ ሲወስን ኢየሩሳሌም ዓለም አቀፋዊ ከተማ ትሁን ብሎ ነው የወሰነው። በወቅቱ በዮርዳኖስ ቁጥጥር ስር ነበረች። ነገር ግን በስድስቱ ቀን ጦርነት እስራኤል ሄዳ ማርካ የራሷ አደረገቻት። ፈጽሞ አይሆንም። ስለዚህ አሁን ዝም ብለን ስናየው ያ የሚመጣው አለቃ ወይም ያስማማል። እንዴት ሆኖ እንደሆነ ባናውቅ መቅደሱም ይሰራል ነው የሚባለው። እንደሚባለው underground ተሰርቶ አልቋል የሚሉ ሰዎች አሉ። ንዋየ ቅድሳታት ሁሉ ተሰብስበው አልቀዋል ይባላል። አንዳንዶቹም የዛለፈ ነገር የሚናገሩን ነገር አለ። ግን የሚመጣው አለቃ ወይም መሪ ሕዝብ የሆኑ እዛ ለ7 ዓመት የጸና ቃል ኪዳን እንደሚደረግ፣ በቃል ኪዳኑ ፍጻሜም በቃል ኪዳኑ እኩሌታ ቃል ኪዳኑን ሽሮ ታላቅ መከራ ወይም ታላቁ መከራ በምድር ላይ እንደሚከሰት፣ ይህም ደግሞ በእሱ ብቻ ሳይሆን በእግዚአብሔርም ከላይ እንደሚወጣ በተለይ ይህን የሚናገሩ ብዙ የመጽሐፍ ክፍሎች አሉ። ግን ለዛሬ ለመፈጸም ምዕራፍ 9 ቁጥር 24ን እንደገና ላንብብ። እንደዚህ ይላል፣ አመፃን ይጨርስ፣ ኃጢአትንም ይፈጽም፣ በደልንም ያስተሰርይ፣ የዘላለምን ጽድቅ ያገባ፣ ራእይና ትንቢትን ያትም፣ ቅዱሰ ቅዱሳንም ይቀባ ዘንድ በሕዝብና በቅድስት ከተማ ላይ 70 ሱባኤ ተቀጥሯል። ምን ይሆናል ነው የሚለው ባጭሩ። አመፃ ይጨረሳል። 70ው ሱባኤ ሲያልቅ በምድር ላይ ምንም አይነት አመፅ አይኖርም። ኃጢአት ይፈጸማል ወይም ይወገዳል። የኃጢአት ኃይልምና ኃይልም ሆነ ውጤቱ አይኖርም። በደል ይስተሰረያል ይላል። ፈጽሞ ይቅር ይባላል። ፍጹም የሆነ የኃጢአት ስርየት ከመኖሩ የተነሳ የንስሐ ሕይወት አይኖርም። ዘላለማዊ ጽድቅና ፍትህ ይሰፍናል። ምንም አይነት የፍርድ መጓደል፣ የፍትህ እጦት በምድር አይኖርም። ከሁሉም በላይ ይህ ሁሉ እንኳን አለ ብንል እንኳን ራእይና ትንቢቶች ይታተማሉ። የተነገሩ ትንቢቶች በጠቅላላ ይፈጸማሉ። ከዛ በኋላ የሚፈጸም ምንም አይነት ትንቢት የለም። ከዛስ ከሁሉም እጅግ የምንጠብቀው እጅግ ቅዱስ የሆነው እሱ ይቀባል፣ ይነግሳል፣ በምድር ላይ ተቀምጦ ያስተዳድራል። በዙፋኑ ላይ ተቀምጦ ያ ማን ነው? ኢየሱስ። በሚቀጥለው ሳምንት ይሄ በሚመጣው አስደሳች ዘመን ላይ የሚሆኑትን ነገሮች እናያለን። የማይኖሩ ነገሮች እንደው አንዱ ብቻ ልንገራችሁ፣ መቅደስ እንኳን አይኖርም። አይኖርም፣ አይኖርም፣ አይኖርም ይላል። እዚህ የምናያቸው ነገሮች ሁሉ አይኖሩም። አዲስ የዓለም ስርዓት፣ አዲስ ገዢ፣ አዲስ ንጉሥ፣ የምንናፍቀውን መንግስተ ሰማያት ውስጥ ያለ ህይወትና ኑሮ ከኢየሱስ ጋር። ኢየሱስ ይመጣል። ጮኻችሁ ውስጥ ኢየሱስ ይመጣል በሉ። እዚህ ያለነው ለመጠበቅ ነው። ዛሬ ምናልባት የተናገርኩት ነገር ልሳን ሆኖ ተርጓሚ እስከሚያስፈልጋችሁ ድረስ ካስጨነቃችሁ አትጨነቁ። አንድ ነገር ከገባችሁ በቂ ነው። ኢየሱስ ይመጣል። ሂሳብ ባይገባችሁ፣ ቀመሩ ባይገባችሁ፣ ቢወሳሰብባችሁ ለሚገባው ብቻ አይደለም ላመነ ነው። ኢየሱስ ይመጣል። እስቲ ንጩና ኢየሱስ ይመጣል እንበል። እስቲ በእግሮቻችን እንቁም። ሃሌሉያ።